Hello፣ በአሜሪካ የምትገኙ ወገኖቼ፣ ይሄን ቪዲዮ የቀረጽኩት የሆነ ነገር search ሳረግ የሆነ website አግኝቼ ብራችሁን መቀበል የምትችሉበት website ከ government ኡ ማለት ነው። ይሄ ብር የራሳችሁ ብር ነው፣ ግን አንዳንዴ ከ cable company ይመጣል፣ 401(k) ከስራችሁ በየቦታው claim ያላረጋችሁት or check ተልኮላችሁ cash ያላረጋችሁት ሳታረጉት ስትቀሩ ወደ የ state ኣችሁ ያላችሁበት ቦታ company ው ይልከውና በስማችሁ ይቀመጣል ማለት ነው። በስማችሁ ተቀምጦ እዚህ website ውስጥ ገብታችሁ first እና last name ኣችሁ ካስገባችሁ በኋላ ይነግራችኋል። አንዳንዴ ከ2 ብር በታች ነው፣ አንዳንዴ ከ500 ብር በላይ ነው፣ አንዳንዴ 3000ም 4000 ብርም ያየኋለሁ last name ኤን search ሳረግ ማለት ነው። So share ማድረግ ስለፈለግኩ ይሄን ቪዲዮ ቀርጬዋለሁ። ተከታተሉና claim ማድረግ እንደምትችሉ አሳያችኋለሁ። So ይሄ ፕሮግራም በየ state ኡ የተሰራጨ ነው። በየቦታው በየ state ኡ የምትኖሩ ከሆነም check ማድረግ ትችላላችሁ። So እንዴት ማድረግ እንደምትችሉ ጉግል ላይ ትገቡና National Unclaimed Property search ታረጋላችሁ። ከዛ search ስታረጉ በጣም ተጠንቀቁ። Ad ይመጣል። አንዳንዴ charge የሚያደርጉ website ኦች አሉ። So type አድርጋችሁ ልክ እንደዚህ እንዳሳየሁት እዚህ ጋር National Association of Unclaimed Property ትገቡና property የሚለው ቤት አይደለም። Property ማለት ገንዘባችሁ ነው። So እዛ ጋር click ታረጋላችሁ። ከዛ በኋላ በየ state ኡ የት state እንዳላችሁ select ታረጋላችሁ። በዚህኛው example ያረኩት የሜሪላንድ እና የሚነሶታ ነው። And ሌላ state ኦችንም በሚቀጥለው ቪዲዮ ጨምሬ እቀርጻለሁ። So ሌላ state የምትኖሩ ከሆነ መከታተል ትችላላችሁ። የምታውቁት ሰው ካለም ይሄንን ቪዲዮ share አድርጉላቸው ብራቸውን እንዲወስዱ። Specially ቴክሳስ ያላችሁ ኢትዮጵያውያን ካላችሁ ብዙ ብር አለ። የሚቀጥለው ቪዲዮ ላይ እሱን አሳያለሁ። ለምሳሌ የወሰድኩት አሁን እዚህ ጋር ትገባላችሁ። National Association of Unclaimed Property scroll down ስታረጉ የአሜሪካ map ይመጣል። ከዛ let's see, we gonna go to Maryland። አሁን click ታረጋላችሁ። እዚህ ጋር ይወስዳችኋል። እዚህኛው ጋር የኮቪድ warning ነው። No thank you በሉና unclaimed property click ታረጋላችሁ። ከዛ scroll down, find your property። ከዛ scroll down, online search services click ታረጋላችሁ። ከዛ last name ኣችሁን እዚህ ጋር ታስገባላችሁ። Oops, oops፣ ተስፋዬን search ባረግ አሁን ይሄው ከታች የሚመጣው first name ኣችሁን አታስገቡ። አንዳንዴ type ስታረጉት ስለምታሳሳቱ አታስገቡት። ከዛ address ኣችሁ በሙሉ ይታያል እዚህ match ለማድረግ ማለት ነው። I'm sure recognize ታደርጋላችሁ የኖራችሁበትን ቦታ። ከዛ claim number ኡ ከጎን አለ። Copy or ጻፉት። እሱን ከጻፋችሁት በኋላ ከላይ ትሄዱና PDF form አለ። እዛ ጋር click ታረጋላችሁ። Claim form S92 የሚለው ጋር Yep, claim number ኡን እዚህ ጋር ካፒ ታረጉትና የሜሪላንድ ትንሽ በ form ነው መላክ ያለበት because online submit ማድረግ አይቻልም። ይሄን በሙሉ form ኡን ትሞላላችሁ። First name፣ last name፣ information የሚጠይቀውን claim number ኣችሁን ታስገባላችሁ። ሁሉንም ነገር ከሞላችሁ በኋላ አሳያችኋለሁ። እዚህ ጋር የሚላክበት ቦታ አለ። ሞልታችሁ print ካረጋችሁት በኋላ ማለት ነው። እዚህ ጋር ትሄዱና እንደገና email address አለ እዚህ ጋር፣ እዛ ጋር ኢሜል ማድረግ ትችላላችሁ። Or submit your claim።
የሚለው ጋር ትሄዱና address ኡ እዚህ ጋር አለ። እዚህ address ኡ ጋር address ኣችሁን አድርጋችሁ ትልኩላችኋላችሁ። Check ኣችሁን ይልኩላችኋል ማለት ነው። አንዳንድ state ኦች ስንት ብር እንዳላችሁ ይናገራሉ። አንዳንድ state ኦች ስንት ብር እንዳላችሁ አይናገሩም። So let's go back to the National Unclaimed Properties and we're gonna go back to Minnesota. So this is የሚነሶታ claim ነው፣ ያሳያችኋል። ይሄ የት ከየት እንዳለ። እዚህ ይሄኛው የሚነሶታ ትንሽ ቀላል ነው። Last name ኣችሁን ታገኛላችሁ። Search ያደርጋል። ከዛ scroll down on the bottom። Scroll ካረጋችሁ በኋላ you see ስማችሁ፣ first name suggest አላረግም፣ just put last name። ብዙ ጊዜ type ተሳስተው type ስለሚያደርጉት። ከዛ ስማችሁን ትፈልጋላችሁ፣ address ኣችሁን ይነግራችኋል። እዚህ ጋር over 250 or under 250 የሚል አለ። እሱን ካገኛችሁ በኋላ እዚህ ከጎን ትሄዱና claim property፣ claim የሚለው ጋር ትነኩታላችሁ፣ click ታደርጋላችሁ። ከዛ እሱ ጋር click ስታደርጉ የሚነሶታ ቀላል ነው። Online submit መደረግ ይቻላል ማለት ነው። So አንዳንዴ ይሄ ይታያል። Safeway ምንድነው FedEx Grounds እዛ የሚሰራ ይሆናል። American Express፣ ይሄ የተመለሰላችሁ ብር ነው ከነሱ company ዎች። አንዴ check ከቆረጡ በኋላ መመለስ ስለማይችሉ ለ state ኡ ነው የሚልኩት በስማችሁ አድርገው። So ብራችሁን make sure you take that and then እዚህ ጋር ownership ኡን ይጠይቃል። File claim፣ ይሄንን በሙሉ ትሞላላችሁ። Submit and confirmation number ይሰጧችኋል። And check ኣችሁን በአድራሻችሁ በሞላችሁት ይልኩታል ማለት ነው። የሚነሶታ ትንሽ ቀላል ነው። የሚቀጥለው state የማሳያችሁ የቴክሳስ ነው። ቴክሳስ ውስጥ search ሳረግ last name ተስፋዬ ብዙ ሰው፣ ብዙ ብር ያለው ሰው አለ። እና just wanna make sure ሰው ብሩን ከ state ኡ መውሰድ እንደሚችል ለማሳየት ስለፈለግኩ ነው። ስማችሁን የምታውቁት ሰው ካለ፣ በህይወት የሌለ ሰው ካለ or ዘመድ or something ካገኛችሁም claim ማድረግ ትችላላችሁ። Verification ይጠይቃሉ። Will ask owner ኦች ናችሁ or ተቀባዮች ናችሁ የሚል ጥያቄ ያለው claim ስታረጉ፣ እሱን appropriately መሙላት ትችላላችሁ። የራሳችሁ ከሆነ የራሳችሁን ትሞላላችሁ ማለት ነው። ብዙ ሰው ቴክሳስ ውስጥ ብዙ አንድ አይነት ስሞች አይቻለሁ። So በአንድ ላይ claim ማድረግ ትችላላችሁ። አንዳንድ ሳይሆን ሶስቱን አራቱንም በአንድ ላይ claim ማድረግ ትችላላችሁ። ቴክሳስ ውስጥ እንደምታዩት 766፣ 704፣ 3000፣ ሁለተኛው page ብትሄዱ 3052 ምናምን ሁሉ ያለው ሰው አለ። So የቴክሳስ ስንት ብር እንዳላችሁ ይናገራል። ሌሎቹ state ኦች ብዙዎቹ አይናገሩም። So just ያሳያሉ over 250 or under 250 የሚል አለው። እንደምታዩት ይሄ 766 አለው፣ 704 ብር። በአሁኑ ጊዜ ኮቪድ ቁጭ ብለን እያለ ብራችንን በየቦታ የተበታተነውን ሰብስቡ። ይሄ በሙሉ የራሳችሁ ብር ነው፣ claim ያልተደረገ ማለት ነው። አንዳንዴ ባንክ ዘግታችሁ የማትጠቀሙበት ከሆነ ይዘጉትና ብሩን ወደ state ኡ ይልኩታል ማለት ነው። አንዳንዴ ስራ transfer ስታረጉ የቀረ payroll ካላችሁ or 401(k) የእናንተም ሊሆን ይችላል፣ የዘመድም ሊሆን ይችላል። እሱ እሱ ነው። So if you see anybody or በየ state ኡ ላለው ሰው ይሄን ቪዲዮ ላኩላቸውና ብር ካላቸው claim ማድረግ ይችላሉ። በጣም easy process ነው። The only thing I'm warning is you have to make sure it's not a wrong website. So charge የሚያደርጉ ከሆነ Continue እንዳታረጉ፣ ተመልሳችሁ ሄዳችሁ Unclaimed Property፣ National Unclaimed Property search አርጋችሁ .org ማለቱን unclaimed.org ማለት አለበት። አንዳንዴ ሌላ ቦታ ይወስዳችሁና ይሄን ያህል ክፈሉ ምናምን የሚሉ አሉ። እንዳትከፍሉ፣ ስልክ ደውሉ ምናምን የሚል ከነገር ካለም እንዳትደውሉ። You have to make sure you stay on the state website። በየ state ኣችሁ state ኡ government ኡ set up ያደረገው website ነው። ይሄ በጣም secure ነው። So you don't have to worry about it። እኔ ራሴ ብዙ ብር አግኝቻለሁ። ቁጭ ብዬ እንደ አጋጣሚ ነው ያገኘሁት ይሄን website። ስላገኘሁት፣ ብዙ ሰው ስላየው፣ የኔ last name ተስፋዬ ነው። So በራሴ last name search ሳረግ ብዙ ሰው ስላየው ይሄ ሁሉ ሰው ብር ተቀምጦ ያለውን መውሰድ አለበት ብዬ ስላሰብኩ ነው ይሄን ቪዲዮ የሰራሁት። And please, please share with anyone you know። ቪዲዮውን ይሄን share አድርጉላቸውና and if you are kind enough, please come back። ቪዲዮ ጋር ገብታችሁ ስማችሁንም ባትናገሩ ስንት ብር እንዳገኛችሁ፣ የት state እንዳላችሁ ቪዲዮ ላይ comment አድርጉ ከፈለጋችሁ ማለት ነው። So ሰው motivate እንዲሆን፣ ብር ካገኛችሁ ብዙ ሰው motivate ይሆናል፣ ብራቸውን ይወስዳሉ ማለት ነው። Government ኡ ጋር ከሚቀመጥ የሰው በአሁኑ ችግር ስላለ ሰው ብሩን ቢወስድ ይሻላል ብዬ ስላሰብኩ ለዛ ብዬ ነው ይሄን የሰራሁት። ጥያቄ ካላችሁም comment አድርጉ። Thank you,